ኢትዮጵያውያንን በሀዘንና በቁጭት ያንገበገበ ሳምንት ነው ይላል አዲስ አድማስ። አሸባሪ ቡድን አይኤስአይኤስ ስደተኛ ኢትዮጵያውያንን ገደለ። የሟች ቤተሰቦች ሀዘን ተቀምጠዋል። በሊቢያ የአሸባሪ ቡድን አይኤስአይኤስ ታጣቂዎች 30 ኢትዮጵያውያን ክርስቲያኖችን ገድለናል ብለው በቪዲዮ የተቀረጸ አሰቃቂ የጭካኔ ግድያ ያሰራጩት በሳምንቱ መጨረሻ ላይ ነው። በደቡብ አፍሪካ ኢትዮጵያውያን ስደተኞች ላይ በደረሰው ዘረኛ ጥቃት ማግስት በሊቢያ ሲቪል ኢትዮጵያውያን ስደተኞች ላይ የተፈጸመው የአሸባሪ ቡድን ዘግናኝ ግድያ የኢትዮጵያውያንን ሀዘንና ቁጭት አክብዶታል። በኢንተርኔት የተሰራጨው ቪዲዮ ፎቶ የሟቾቹን ማንነት ወዲያውኑ ለማወቅና ኢትዮጵያውያን መሆናቸውን ለማረጋገጥ ለብዙዎች አስቸጋሪ ቢሆንም ለቤተሰቦች ግን አጠራጣሪ አልነበረም። ወላጆችና ቤተሰብ፣ ወንድምና እህት፣ ጎረቤትና ወዳጆች ሁሉ ውስጥን በሚያደማ ቅጽበታዊ ሀዘን ነው የተመቱት። በአዲስ አበባ የኢያሱ ይኩኖ አምላክና የባልቻ በለጠ ቤተሰቦች ድንገተኛ መርዶ የደረሰባቸው እሁድ ዕለት ነው። በ30ዎቹ ዕድሜ ላይ የነበሩት ኢያሱና ባልቻ በአንድ ሰፈር ውስጥ ያደጉ ጎረቤታሞች ናቸው። በቀድሞው ወረዳ 21 ቀበሌ 25 በአሁኑ ወረዳ 10 የሟቾቹ ቤተሰቦች መኖሪያ ቤት አጠገብ ላጠገብ ስለሆነ ለቅሶ አንድ ላይ ነው። ኢያሱና ባልቻ የዛሬ 2 ወር ገደማ ወደ ሊቢያ የሄዱት አንድ ላይ እንደሆነ የገለጹልን የኢያሱ ወንድም የሊቢያው የግድያ ወሬ የሰማው እሁድ ዕለት ነው። ስልክ ተደውሎ የደወለለት ሰው የእናንተ ሰፈር ልጆች ሊታረዱ ሲሉ የሚያሳይ ፎቶ በፌስቡክ ተጠልፏል ብሎ ሲነገረው በድንጋጤ እነማን ናቸው ብሎ ጠየቀ። የወንድሜን ስም ጨምሮ ነገረኝ። የወንድሜን ስም አያውቀውም ነበር ይላል የኢያሱ ወንድም። የኔ ፌስቡክ ስለማይሰራ ጓደኛዬ ጋር ሄጄ አየሁት። በደንብ ስላልታየኝ እንደገና ከምሽቱ 4 ሰዓት ላይ ስንከፍተው ወንድሜን ተንበርክኮ አየሁት። ባልቻን ደግሞ ቀይ ቱታ ካደረጉት መሀል ለየሁት። ለእናቴ ከመንገሬ በፊት ለሩቅ ዘመዶች ለመናገር እያሰብኩ ያለ እነሱ ቀድመው ሰምተው ለቅሶ ላይ ያገኘኋቸው ብሏል የኢያሱ ወንድም። ኢያሱ ኳታር ሰርቶ የተወሰነ ገንዘብ ይዞ ስለመጣ የባልቻን ወጪ ሸፍኖለት ነው አብረው የሄዱት። ከኢትዮጵያ ወጥተው በሱዳን ጉዞ የጀመሩት ከ2 ወር በፊት ነው። ሱዳን እያሉ በስልክ እናገኝ ነበር፣ ገንዘብ ሲያስፈልጋቸውም እንልክላቸው ነበር የሚለው የኢያሱ ወንድም ወደ ሊቢያ ከተሻገሩ በኋላ ግን ስልክ ቁጥር እሰጥሃለሁ ቢለኝም አንገናኝም ነበር ብሏል።